ጤና ይስጥልን። ዛሬ የደም ግፊት ያለባቸው ሰዎች ምን አይነት የአኗኗር ዘይቤ መከተል እንዳለባቸው እናያለን። መድኃኒት የጀመሩም ያልጀመሩም የደም ግፊት ያለባቸው ሰዎች የደም ግፊታቸው እንዲቀንስላቸው በቀጣይ የምናያቸውን የአኗኗር ዘይቤ መከተል አለባቸው። አንደኛው ምግብ ውስጥ የሚጨመር የጨው መጠንን በደንብ መቀነስ ያስፈልጋል። ጨው ለደም ግፊት ከሚዳርጉ ነገሮች አንደኛው ነው። ስለዚህ በቀን ውስጥ ከአንድ የሻይ ማንኪያ ጨው በላይ መጠቀም አይመከርም። እንዲሁም በርበሬና ሽሮ የምንጠቀም ከሆነ ጭራሹኑ የጨውን መጠቀም አይመከርም። ምክንያቱም already እዛ ውስጥ ጨው ስለሚኖር። ሌላኛው ምክር አትክልትና ፍራፍሬን አብዝቶ መመገብ፣ ለምሳሌ እንደ ጎመን አይነት፣ እንዲሁም በፖታሲየም የበለጸጉ ፍራፍሬዎችን እንደ ሙዝ፣ እንደ አቮካዶን አዘውትሮ መመገብ ይመከራል። ሌላኛው አሳን መመገብ ያስፈልጋል። አሳ ውስጥ omega-3 የሚባሉ የደም ግፊትን ለመቀነስ የሚረዱ fatty acid ኦች ስላሉ ከተገኘ አሳን በሳምንት ሁለት ጊዜ ወይም ከዛ በላይ መመገብ ይመከራል። ሌላው ጤናማ ዘይቶችን መጠቀም ያስፈልጋል። ለምሳሌ እንደ sunflower፣ እንደ olive አይነት ዘይቶችን መጠቀም ያስፈልጋል። ቀይ ስጋን በሳምንት ከአንድ ጊዜ በላይ አለመመገብ፣ ስኳርና ጣፋጭ ነገሮችን አለመጠቀም፣ በዘይት የሚጠበሱ እንደ ቺፕስ አይነት ምግቦችን አለመጠቀም፣ ሲጋራ ማጨስን ማቆም፣ አልኮልና ቡና መጠጣትን መገደብ ያስፈልጋል። እና አካላዊ እንቅስቃሴን በየቀኑ ወይም በሳምንት ቀናት አብዛኛውን ጊዜ ማድረግና ጤናማ ያልሆነ ውፍረትን መቀነስ ያስፈልጋል። ከላይ የጠቀስኳቸው የአኗኗር ዘይቤዎች የደም ግፊትን ለመቀነስ የሚረዱ ናቸው።